በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በእኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። Praise God። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። እኔ አሁን የእግዚአብሔር ልጅ፣ እኔ አሁን የእግዚአብሔር ልጅ፣ እስከ ሞት አልጠብቅም። አሁን የእግዚአብሔር ልጅ፣ ሰማይ መሄድ የለብኝም። አሁን የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጅ። ኧረ ሃሌሉያ! ኢየሱስ በዚህ ምድር ላይ ሲኖር በነበረበት መንገድ ነው የምኖረው ከዚህ በኋላ። በኪዳን ውስጥ ገብታችኋል ስል ወይም ደግሞ ተባርከናል ስንል ገንዘብ አለን፣ ቤት አለን፣ እውቀት አለን እያልን አይደለም። የገንዘብ፣ የ material፣ የቁሳቁስ ጉዳይ አይደለም። I am blessed ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ እያልኩ ነው። ተባርኬያለሁ ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው እያልኩ ነው። ሃሌሉያ። ተባርኬያለሁ ስል እንደዚህ እያልኩ ነው። እግዚአብሔርን ያላሸነፈ እኔን አያሸንፈኝም እያልኩ ነው። I'm blessed። በደንብ፣ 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 በደንብ። ኦ ሃሌሉያ።
የሕይወቴን መሪ በእጄ ይዤ ሄዳለሁ። ማንም አያስተኝ፣ ታሪኬ እዚህ ላይ ነው። በቃሉ መስታወት ሁሌ ስመለከት የታጨቀ እውነት ብዙ ሀብት ያለበት።
Thank you መንፈስ ቅዱስ።
የታጨቀ እውነት ብዙ ሀብት ያለበት፣ ግሩም የከበረ ሀብት አለ፣ የማይለካ ጌታ የሰጠን፣ ብዙ አብረን እንሄዳለን መጽሐፍ ቅዱስ እንዳለ። ተሰውሯል ሕይወቴ በቃሉ ለእኔ በተጻፈው፣ ዘውትር በየቀኑ እመገበዋለሁ። ነገ በዚህ እንዳለ ጠንቅቄ አውቃለሁ። ለዚህ ነው ከሕይወቴ ከእጄ ማልነጥለው። ለዚህ ነው ከሕይወቴ ከእጄ ማልነጥለው። ግሩም የከበረ ሀብት አለ፣ የማይለካ ጌታ የሰጠን፣ ብዙ አብረን እንሄዳለን መጽሐፍ ቅዱስ
ሃሌሉያ፣ praise God። መጽሐፍ ቅዱሳችንን በገላትያ ምዕራፍ 1 ቁጥር 4 ላይ እናወጣና በአንድ እጃችን ደግሞ በአንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ አውጥተን የእግዚአብሔርን ቃል እንቀጥላለን። ምናልባት ዛሬ last week ያልነበረ ሰዎች ካላችሁ ይህን ትምህርት ከጀመርን አሁን አራተኛ ወይም አምስተኛ ሳምንታችን ሊሆን ነው። ሲዲውና ዲቪዲው አለ። በህይወት ወይም በዚህ ዓለም ማሸነፍ በሚል ርዕስ ውጭ ታገኛላችሁ። ዛሬ I think ተጨማሪ እዛ ጋር የሚሸጡ ሰዎች volunteers አሳትፉና እናረጋለን። በተለያየ መንገድ product ኡን መግዛት ትችላላችሁ። ወደ ኋላ ስለማንመለስ በዚህ ዓለም ወይም በዚህ ህይወት ስለማሸነፍ ነው እየተነጋገርን ያለነው። How do we win in life? Because የብዙ ሰዎች ጥረት፣ ብዙ ሰው በዚህ ዓለም ላይ እየሞከረ ያለው ነገር ህይወትን ለማሸነፍ ነው።
የተለመደ ቃልም አለን። እኔ እኮ እዚህ ሀገር የመጣሁት ህይወትን ለማሸነፍ ነው የሚል፣ ህይወትን ለማሸነፍ ደፋ ቀና እያልኩ ነው። ህይወትን ለማሸነፍ እየኳተንኩ ነው። ህይወትን ለማሸነፍ እየባተልኩ ነው። ህይወትን ለማሸነፍ እየኳተትኩ ነው። አማርኛውን ጨምርላችሁ። ህይወትን ለማሸነፍ የሚለው ቃል፣ ህይወት ለማሸነፍ የሚለው concept በጣም popular የሆነና ሰው ሁሉ ነፍስ ካወቀ በኋላ ሊያደርገው የሚችለው ነገር ወይም ማድረግ ያለበት ነገር ነው። ስለዚህ I'm giving you the secret how to win in life። አሜን። የእግዚአብሔር ቃል በህይወት እንዴት ማሸነፍ እንዳለብን ስለሚናገር በህይወት የማሸነፊያ መንገዶችን በእግዚአብሔር ቃል እያየን ያለ ነው። ስለዚህ ሰሞኑን ያልነበረ ሰዎች ካላችሁ you have to buy the CD, the DVD። አራት ትምህርት አምልጧችኋል። የ4 ሳምንት እነዛን ስትወጡ ገዝታችሁ መሄድ አለባችሁ። You have to buy and listen to the messages because በምንሰማው በዛ ቃል ውስጥ ነው እግዚአብሔር ህይወታችን የሚለውጠው። እግዚአብሔር ህይወቴን በሆነ ተአምራት፣ በሆነ ቅጽበት፣ በሆነ event ህይወቴን ይለውጣል ብላችሁ እየጠበቃችሁ ካላችሁ ጌታ በ event የሰውን ህይወት አይለውጥም። He will never change your life. Event ወይም ደግሞ ክስተት የሰውን ህይወት አይለውጥም። Because ለውጥ process ነው። It's a process። ለውጥ ሂደት ነው። ለውጥ በዲሲፕሊን፣ በራስን በመግዛት፣ ራስን በማስለመድ፣ ራስን በማስተማር፣ ራስን ጥበበኛ በማድረግ ሂደት ውስጥ የሚመጣ ነገር እንጂ የህይወት ለውጥ ድንገተኛ ክስተት፣ accident አይደለም። Praise God። አሜን ትላላችሁ ወይ? መጽሐፍ ቅዱስ ሲናገር በፍጥነት የተሰበሰበች ሀብት ትበተናለች ይላል። Because that's not the principle to prosper. Overnight prosper እንድታደርጉ principle ኡ ስላልሆነ ድንገት እጃችሁ ላይ billions of dollars ከገባ ይጠፋል፣ ይሄዳል፣ ይበተናል። Because that's not the right way to prosper። ነገር ግን በቀስታ የተሰበሰበች መጽሐፍ ሲናገር ስለ ገንዘብ ብቻ አይደለም የሚያወራው። Everything in our life, it's a process, it's a process። አንዳንድ ሰዎች ይሄንን የህይወት ሂደት ለማለፍ ባደረጉት ሙከራ መንገድ ላይ አግኝተናቸዋል። Praise God፣ አሜን። አንዳንዶቹ stuck አድርገው እናገኛቸዋለን። ጎማቸው ፈንድቶ ይገኛሉ። መኪናቸው አጭሶ ይገኛሉ። Engine ኣቸው stuck አድርገው ይገኛሉ። They will find them somewhere in life። ገብቷችኋል? Because ህይወትን የማሸነፊያ መንገድ አቋራጭ አይደለም። It's a process። ከኔ ጋር ናችሁ ወይ? ከኔ ጋር ናችሁ ወይ? ስለዚህ ያንን የህይወት መንገድ ለማሸነፍ መስማት አለብን። የእግዚአብሔርን ቃል መስማት አለብን። የእግዚአብሔርን ቃል ደጋግመን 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 መስማት አለብን። ይህንን principle አትርሱ። I will never stop preaching this thing። ማስተማር እናንተን የእግዚአብሔርን ቃል ደጋግሞ የመስማት wisdom በህይወት የማሸነፍ wisdom ነው። ባለፈው ጊዜ I think ከአንድ ሰው ጋር እያወራው ነበር። I don't remember፣ ከሆነ ሰው ጋር እያወራው ፓስተር አለችኝ፣ እኔ እኮ ያንተን ስብከት ያለማቋረጥ ነው የምሰማው አለችኝ። Okay, it's very good። ሌላስ አልኳት። በተለይ when I get confused፣ አንድ ነገር confuse ሲያደርገኝ፣ ሲያስፈራኝ፣ የሆነ ነገር ውስጥ ህይወቴ ሲገባ አለች፣ I don't care የትኛው ስብከት እንደሆነ ራሱ ግድ የለኝም አለች። በእጄ ላይ ያገኘሁትን እከተዋለሁ አለችኝ። Praise God። እና የእግዚአብሔር ቃል፣ አንተ የምትሰብከው ቃል፣ የምሰማው ቃል ለእኔ አለችኝ እንደ GPS ነው አለችኝ። Praise God። That's a powerful description. It's my GPS አለች። ጠቅ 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 አድርጌ ስል wow, destiny ን calculate ታደርግልኛለች። Praise God። ከጥቂት ደቂቃ በኋላ ወደ ቀኝ ታጠፍ፣ ከጥቂት ደቂቃ በኋላ ወደ ግራ። Praise God። Make a U-turn, make a U-turn። ያች ሴትዮ ታውቋታላችሁ? አለም አታውቋትም? Praise God። GPS ላይ ያለች ሴትዮ አይደክማትም፣ አይደክማት፣ አትሰለችም። Praise God። መዞር አለብህ ትላለች። መዞር አለብህ፣ መዞር አለብህ፣ መዞር አለ። ዝም ብትሏትም መዞር አለብህ ነው የምትለው። Praise God። ከዛ በኋላ መንገድ ጥሳችሁ ስትሄዱ ደግሞ recalculating ትላለች። እንደገና መንገድን እያጸዳሁልህ ነው። I will find a way to get you back. Praise God። የእግዚአብሔር ቃል እንደዛ ነው። የእግዚአብሔርን ቃል ደጋግማችሁ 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 ስትሰሙ ወደ destiny ያችሁ መጠጋት ትጀምራላችሁ። እግዚአብሔር ወዳየላችሁ destiny። Believe me፣ የኔ መስበክ አይደለም ህይወታችሁ ልዩነት የሚያመጣው፣ የእናንተ መስማት ነው። የእናንተ ደጋግሞ መስማት ነው። ለዛ ለሰማችሁት ቃል ህይወትን that difference የሚያመጣው የእናንተ condition, it's not me። ኢየሱስ እኮ ምን አለ? ገበሬው አለ ወጥቶ ቃሉ ምን ያደርጋል? ይዘራል አለ። It's not አሁን ገበሬው ከመዝራት ውጭ ሌላ የሚያደርገው ነገር የለም። ይዘራል። ከዛስ ያን የተዘራውን ቃል ግን የሚቀበል ልብ አለ። አሁን ማፍራት አለማፍራቱ የሚወስነው ገበሬው ላይ ሳይሆን receive የሚያደርገው መሬት ላይ ነው። በቅን ልብ ይላል ቃሉን የሚጠብቁ፣ ቃሉ ጋር የሚጣበቁ ሰዎች አንዱም 60 አንዱም 100። Praise God. Fruitfulness በሕይወታችሁ ላይ this is the principle. Do you know ቤታችሁ ስመጣ አንዳንድ ሰዎችን visit እያደረግን ነው። We'll visit, we'll keep on visiting. ቤታችሁ ስመጣ መጀመሪያ አይኔ የሚፈልገው ምንድነው ታውቃላችሁ? Do they have my DVD and CD ቤታቸው ውስጥ የሚለውን ነው የማየው። Let me ሚስጥሬን እኮ ነው የምነግራችሁ። That's my concern. የስንት ሺህ ብር ቲቪ አላት፣ የስንት ሺህ ብር ሶፋ አላት፣ I don't care። ለምን መደብ ላይ አትቀመጭም? ያ ሲዲ ግን ካለ ቤትሽ ውስጥ ሶፋው እንደሚመጣ ቃሉ I know። መኪናችሁ ስገባ that's what I'm watching። ምንድነው ፓስተር አይኑ ተቁለጨለጨ ቲቪን ወደ ነው ወይ እንዳትሉ። No, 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 I don't care about your TV። ቃሉ አለ ወይ ነው ቃሉ you have። አንዳንድ ሰዎች ቤት ሄድና ተቆልሎ አየዋለሁ። Praise God፣ ይሄ ሰው እየለማ ነው እላለሁ። ይሄ ሰው እየለማ ነው ህይወቱ እላለሁ። አንድ ጊዜ አንድ ሰው መኪና ውስጥ ገባው፣ አላቀውም፣ በጌታም አይደለም። ለካ እሱ ያቀኛል። I don't know how መኪና ውስጥ እንደገባው I don't even remember እስከዛ ድረስ። መኪና ውስጥ ልክ ስገባ ሲዲዎች ተቆልለዋል እንደዚህ። በጌታ አይደለም፣ He's unbeliever። ያንን ይሰማል ይሰማል። ዛሬ ግን ይሄን ያየሁት የዛሬ 5 ዓመት ነው። አሁን አገልጋይ ነው። በጌታ እኮ አይደለም፣ አገልጋይ ነው። አገልጋይ ነው። ይኸውላችሁ የመስማት ጥበብ የኢየሱስ ጥበብ ነው። ከኢየሱስ በላይ ምንድን ነው መሆን የምትፈልጉት? የኢየሱስ ጥበብ የመስማት ጥበብ ነው። ለዚህ ነው መጽሐፍ ሲናገር ያደምጣቸው ነበር፣ ይሰማ ነበር፣ ያስተውልም ነበር፣ ይጠይቃ። That was him። ስለ አባቱ ሲናገር ደግሞ እኔ የምናገረው አባቴ ሲናገር የሰማሁትን ነው ይላል። ህይወታችንን ከፍ የሚያደርገው የምንሰማው ነገር ነው። That's the only thing። እውነቴን ነው የምነግራችሁ። ይሄን principle በውስጣችሁ አይጥፋ። ትልልቅ የእግዚአብሔር ሰዎች እንዴት ትልቅ ሆኑ ብትሉ በመስማት ጥበብ ውስጥ ነው። በመስማት ጥበብ ውስጥ ነው። በመስማት ጥበብ ውስጥ ነው። የእግዚአብሔር ሰው ቴል ኦስቦርን የሚባል ታላቅ የእግዚአብሔር ሰው በምድር ላይ እግዚአብሔርን አገልግሎ ያለፈ ትልቅ ሰው ነው። ትልቅ ሰው ነው ቴል ኦስቦርን ማለት። በዚህ ዓለም ላይ ያሉ ታላላቅ የእግዚአብሔር ሰዎችን inspire ያደረገ ያስነሳ ሰው ነው። ሲናገር እንደዚህ አለ። አንድ ፕሮግራም ላይ ቁጭ ብዬ አለ፣ የእግዚአብሔር ሰው ነብይ ዊሊያም ብራናም እየተናገረ እያለ ቃሉን ይኸውላችሁ I was nobody አለ። ቴል ኦስቦርን ማለት maybe ቴል ኦስቦርን የሚባለው ሰው ስለማታውቁት ነው። ጉግል አድርጎ፣ by the way ስም ስጠራላችሁ የምጠራላችሁን ስም ሂዱና ጉግል አድርጎ። Because የምጠራላችሁ ሰዎች ይሄ ጎፋ ሰፈር ምናምን ያሉ ሰዎች አይደሉም። You can Google them። ጉግል ይነግራችኋል እነማን እንደሆኑ። ገብቷችኋል? ስለ ተራ ሰዎች አይደለም የማወራው። Go and Google T.L. Osborn የሚል ሰውዬ ጉግል አድርጎ ይላችሁ ምን አይነት giant የሆነ የእግዚአብሔር ሰው እንደሆነ you will understand። እንዴት ነው anointing የተቀበልከው ሲሉት ነው Prophet ዊሊያም ብራናም እያስተማረ ሰምቼው አላቅም አለ። ቁጭ ብዬ ቃል እየተናገረ ከዛ በኋላ በሰው እጅ ላይ በህይወት በእጁ ላይ የሚደረገውን ተአምራት እያየው wow እያልኩኝ አለ። ዊሊያም ብራናም ዞር አለና እንደዚህ አላለ፣ እኔም ማድረገውን አንተም ማድረግ ትችላለህ ሲለኝ አለ ያን ጊዜ መንፈስ ገባብኝ። That was it። መንፈስ ቅዱስ ይሄ ሰው የሚያደርገውን አንተም ታደርገዋለህ ሲለኝ I received። ቃሉን በሰሙት ላይ ይላል መንፈስ ገባባቸው፣ ወረደባቸው። በመስማት ነው። That's how they received the anointing። ያንን እየሰማ ሌላ ሰው፣ ሌላ ሰው የእግዚአብሔር ሰው ዴቪድ ኦየዴፖ ደግሞ ሲናገሩ እንደዚህ ያለው ስሙ በደንብ። ዴቪድ ኦየዴፖ Winners Chapel, the largest, the biggest church በዓለማችን ላይ፣ ዛሬ ጠዋት መቶ ምናምን ሺህ ሰው ቅዱስ ቁርባን የሚወስድበት church ማለት ነው። Praise God። አሜን አሜን አትሉ ማለት? Look at our table. Listen. 160,000 ሰው ነው ቅዱስ ቁርባን የሚወስደው በአንድ እሁድ። I don't know how they serve it, but that's the miracle። አያችሁ፣ ትልቅ ነኝ ብላችሁ አታስቡ። ብዙ ትልቅ ሰው አለ። አያችሁ፣ የደቀቀ የደቀቀ የደቀቀውን እያየን ትልቅነት ይሰማናል። አይደለንም። ከጎን ያለውን ትልቅ አይደለንም በለው፣ መሬት እንያዝ በለው። Praise God. We have to follow these people. Secret ኡን እኮ ነው የምነግራችሁ።
የእግዚአብሔር ሰው ዴቪድ ተመልከቱ፣ ቴል ኦስቦርን ዊሊያም ብራንሃምን እየሰማ he received the anointing። ዴቪድ ኦየዴፖ ደግሞ እንደዚህ አሉ፣ ቴል ኦስቦርን እያስተማረ አሉ። Wow! የእግዚአብሔር ሰው ቴል ኦስቦርን እያስተማረ I was listening the message፣ ስብከቱን እየሰማሁ፣ የሚያደርገውን ድንቅና ተአምራት እያየሁ መንፈስ ቅዱስ እንደዚህ አለኝ አለ፣ ይሄ ሰው የሚያደርገውን አንተ ደግሞ ታደርገዋለህ አለኝ። That's how he received the anointing. መንፈሱ የሚሰራው እንደዚህ ነው። በህይወት ማሸነፍ የሚሰራው በዚህ ስትራቴጂ ነው። This is how it works. Product ስለመግዛት፣ ሲዲ ስለመስማት፣ መልእክት ስለመስማት ስናገር I'm not talking about ስለ marketing፣ የቤተ ክርስቲያን የገቢ አገባብና የ market system ንድፈ ሐሳብ አይደለም የተናገርኩ ያለሁት። I'm talking about your life. የኔና የእናንተ ህይወት የሚያሸንፍበት። ስንቶቻችሁ ማሸነፍ ትፈልጋላችሁ? እስቲ እኔ አሸናፊ ነኝ በሉ እስቲ። የመስማት ጥበብ። That's why you have to buy products. ሃሌሉያ። መልእክት የሚሰማ ሰው አመፀኛ አይሆንም። መልእክት የሚሰማ ሰው ይኸውላችሁ በእረኛው ላይ አይነሳም፣ በቤተ ክርስቲያን ላይ አይነሳም፣ ህይወቱን destroy አያደርግም። ለምን? He will impart the anointing. አሜን። መጽሐፍ ምን አለ? ገላትያ 1:4። ሃሌሉያ። ገላትያ 1:4 የእግዚአብሔር ቃል ሲናገር እንደዚህ አለ። ገላትያ 1:4 እንደ አምላካችን እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ምን አረገ? ራሱን ሰጠ። ከምን ያድነን ዘንድ? ከዚህ ክፉ ዓለም። Praise God። ከዚህ ክፉ ዓለም ያድነን ዘንድ። አንደኛ ዮሐንስ 5:4 ምክንያቱም ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። That's me. አሜን። እንደዚህ አይነት ቃል ስትሰሙ ቶሎ ብላችሁ እኔ ነኝ ነው ማለት ያለባችሁ። አሜን። ምክንያቱም ከእግዚአብሔር የተወለደ ሁሉ ምን ያደርጋል? ዓለምን ያሸንፋል። ከዛስ ዓለምንም የሚያሸንፈው ምናችሁ ነው አለ? እምነታችሁ ነው። አንደኛ ዮሐንስ 5 ቁጥር 4 ከእግዚአብሔር የተወለደ ዓለምን ምን ያደርጋል? ያሸንፋል። ዓለምን የሚያሸንፈው ምናችሁ ነው? እምነታችሁ ነው። እምነታችሁ ዓለምን ያሸንፋል። Praise God። ይህንን ጨለማውንና በክፉ የተያዘውን ዓለም ከምናሸንፍበት መንገድ አንዱ የእምነት ህይወት ነው። By faith we'll overcome this present evil world። ይሄ የአሁኑን ክፉ ዓለም የምናሸንፍበት መንፈስ፣ የምናሸንፍበት አንዱ ህይወት የእምነት ህይወት ነው። If you don't walk by faith ዓለም ያሸንፋችኋል። በእይታ ከሄድን ስሙ፣ የእምነት ህይወት ነው። ይህ ክፉ ዓለም የሚሸነፍበት ብቸኛው መንገድ ወይም ደግሞ ዋነኛው መንገድ የእምነት ህይወት ነው። አያችሁ፣ በእኛና ከኛ ቀደም ባሉ አባቶች ዘመን በብዙ አይነት ስደት ውስጥ፣ በብዙ አይነት ውግዘት ውስጥ እያለፈ ካለ አስተምህሮ መካከል አንዱና ዋነኛው የእምነት አስተምህሮ ነው። የእምነት ትምህርት በጣም challenge እየተደረገ የመጣ ትምህርት ነው። ከረጅም ጊዜ ጀምሮ almost maybe the last 100 years ማለት እችላለሁ፣ or maybe 70 ዓመት ባይጋነን ጀምሮ እየተሰደደ እየተገፋ ያለ አስተምህሮ ነው። በደንብ ስሙኝ። ስለ ውጮቹ መናገር ባንችልም በእኛ ሀገር እንኳን ከ1985፣ በአበሻ ከ1985 ጀምሮ የእምነት አስተምህሮ ወደ ምድራችን የመግባት አዝማሚያ የነበረው በሚመስል ጊዜ ማለት ነው። It has been a challenge ለቸርቾች ወይም ደግሞ ይህንን ትምህርት ገባን ብለው ለማስተማር በሞከሩ ሰዎች መካከል ያለ challenge አለ። ይህንን የእምነት አስተምህሮ ሰው ውስጥ እንዲገባ የማይፈልግ የጠላት እጅ አለ። ስሙ፣ እምነት ገብቶናል፣ እምነትን እናስተምራለን በሚሉ ሰዎችና no, no, ይሄ እምነት የምትሉት ነገር የነጮች የፈረንጆች እንጂ የእናንተ አይደለም በሚሉ ሰዎች መካከል በተፈጠረው ፍጥጫ ማለት ነው። እስካሁን ድረስ የ faith teaching፣ የእምነት አስተምህሮ በነፃነት መፍሰስ አልቻለም በማህበረሰባችን ውስጥ። ነገር ግን በህይወት ማሸነፍ ካለብን ህይወት የምናሸንፈው አለ በእምነት ነው። Faith። አያችሁ፣ አንዳንድ ሰዎች balance ኡን አልጠበቁም ማለት ወይም አንዳንድ ሰዎች ትምህርቱን በተዛባና ሚዛኑን በሳተ መልክ አቀረቡት ማለት wrong ነው ማለት አይደለም። Doesn't mean አሜን። እዚህ ጋር የተላጠ ኤሌክትሪክ ይዛችሁ ነክታችሁ ቢያንጨረጭራችሁ ይሄ ኤሌክትሪክ እኔን አንጨርጭሮኛልና ከዛሬ ወዲህ መብራት የሚባል፣ speaker የሚባል፣ ስቶቭ የሚባል፣ ሙቅ ውሃ የሚባል፣ ማይክሮዌቭ የሚባል ባይኔ አላይም ብትሉ you are foolish። ለምን? ያ abuse የተደረገውን ነገር fix ማድረግ ነው እንጂ ያለባችሁ ከመብራትና ከኤሌክትሪክ ጋር የዘላለም ጠብ ማድረግ የለባችሁ። You know, ignorance ነው እንደዛ የሚያደርገን። እምነት abuse ተደረገ ማለት፣ በአንዳንድ ሰዎች በሚገባ አልተነገረም ማለት አውጥተን ጣለው ማለት no። Without faith it is impossible to please God. It's impossible. እግዚአብሔርን ደስ ማሰኘት አይቻልም። ያ ብቻ አይደለም። መጽሐፍ ሲናገር እንደዚህ አለ፣ እግዚአብሔር እንዳለና ለሚጠሩትም ደግሞ ዋጋ እንደሚሰጥ ካላመነ አለ ሰው ወደ እግዚአብሔር መቅረብ አይችልም አለ። የእምነት ደረጃ ነው። ስሙኝ። በዚህ የተነሳ ነው እምነት የሚባለው ነገር ገና ሲነሳ ወይም ለማንሳት ሲሞከር ሰዎች irritated ይሆናሉ። I'm not talking about this church። ስለ እናንተ አይደለም ማወራ ያለሁት። የማወራው ለቲቪውና ለሲዲው ነው። Praise God፣ አሜን። I know እናንተ ያለ እምነት ተስፋ እንደሌላችሁ አውቃችሁ ጨርሳችኋል። ለሌላው ነው የምናገር ያለሁት። አሜን። ነገር ግን አስተውሉ፣ ሰዎችም ሆነ ትምህርቱን በአንድ ጎራ ከመፈረጃችን በፊት የእግዚአብሔርን ቃል ማየት አለብን። ስለ እምነት አይደለም ዛሬ የምናገረው፣ ነገር ግን በህይወት ስለማሸነፍ ነው የምናገረው። በህይወት ለማሸነፍ ግን faith is the most important element በህይወታችን ላይ መኖር አለበት። Because ህይወት የሚታይ አይደለም። የሚታየው የህይወት ውጤት እንጂ ህይወት አይደለም። አሁን በህይወታችን ላይ የሚታየው ህይወት አይደለም። That's the result of our life። Poverty ያችን፣ በሽታችን፣ confusion ኣችን፣ ግራ መጋባታችን፣ ጨለማችን፣ ለቅሷችን፣ ሰላም ማጣታችን የህይወት ውጤት እንጂ ህይወት አይደለም እሱ። That's the result of our life። ህይወታችን የማይታየው ነው። Spiritual ዓለም ውስጥ ነው ያለው። ያንን ዓለም በእምነት መድረስ አለብን። አሜን ትላላችሁ ወይ? እስቲ በደንብ አሜን በሏ። ሃሌሉያ። Wow! እምነት ከምዕራባውያን የመጣ ትምህርት አይደለም። ስሙኝ፣ እምነት የፈረንጆች ትምህርት አይደለም። እምነት ከዘፍጥረት እስከ ራእይ በእግዚአብሔር ቃል ውስጥ ያለ አስተምህሮ ነው። መጽሐፍ ቅዱስ ሲናገር ዕብራውያን 11:4 ላይ እንደዚህ አለ። አቤል ይላል። አቤል ብሎ ዘፍጥረት 2 ላይ ነው፣ 3 ላይ፣ 4 ላይ፣ wherever it is፣ እዛ ጋር 5 እና 6 ላይ ሄዶ ጀመረው። መጽሐፍ ቅዱስ ስለ እምነት ሲያወራ የሚጀምረው ከኬኔት ሄገንም አይደለም፣ ከኬንዮንም አይደለም። It's not starting from እኛ ከምናውቃቸው የእግዚአብሔር ሰዎች፣ honorable የሆኑ እግዚአብሔር ሰዎች፣ ከነሱ አይደለም እምነት የሚጀምረው። እምነት የጀመረው አቤል ጋር ነው። አሜን፣ ሃሌሉያ። እምነት እንቅስቃሴም አይደለም፣ movement ም አይደለም። ኢትዮጵያ በነበርኩ ጊዜ ሰሞኑን የ interview ነበረኝ መጽሔት። ስለ እምነት movement ምን ትላለህ? አንተም የዚህ movement አባል ነህ ይባላል፣ ጥርጣሬ አለ። Praise God። ምን ትላለህ የሚል ጥያቄ ጠየቀኝ። Praise God። እኔ የእምነት movement አባል አይደለሁም። Praise God አልኩት። ክው አለ። Praise God። እንደዛ ነው፣ አይደለሁም። እምነት የሚባል movement ም የለም። Faith movement አይደለም፣ ህይወት ነው። It's a lifestyle። አብዮት አይደለም እምነት። አሜን። አብዮትና እምነት በጣም ይለያያል። እምነት የክርስትና ህይወት መሰረታዊ አስተምህሮ እንጂ movement አይደለም። በደምብ ስሙ። It's not a movement. No, nobody is moving. ምንም movement የሚባል ነገር የለም። It's a teaching. በእምነትና በጸጋ ድናችኋል አለ። Oh, so where do we go? That's not a movement. በእምነትና በጸጋ የዳን ነው። ሌላ movement ምን ሊመጣ ነው? በምንና በምን ዳናችሁ የሚል ሊመጣ ነው። It's not a movement. ይሰመር።
እያሰመርኩ ነው። Praise God፣ አሜን። እምነት በሕይወታችን ላይ የጎደሉትን ነገሮች የምናገኝበት መሳሪያም አይደለም። አንዳንድ ሰዎች እንደሚያስቡት እምነት it's not equipment አይደለም። ማለት የሆነ ነገር ስንፈልግ እምነቴን release አድርጌ ስቤ ላስገባው የምንልበት መሳሪያም አይደለም። Because ሰዎች እንደዛ አድርገው ያስባሉ። እምነት የት ሄደ የሚለውን ቃል ይጠቀሙና በእምነት ያችን ነገር፣ no, no, faith is not equipment አይደለም፣ lifestyle ነው። መጽሐፍ ሲናገር እንደዚህ አለ፣ ጻድቁ ሲርበው እንጀራ በእምነት ያመጣል። No, no, no፣ ጻድቁ አለ በእምነት በህይወት ይኖራል። እምነት ነው። እምነት መኖሪያ እንጂ የምንፈልገውን ነገር ማግኛ አይደለም፣ አይደለም። አረ ሃሌሉያ፣ አሜን ነው ወይ? እምነት በህይወታችን ላይ የጎደሉ ነገር መሰብሰቢያ። ለዚህ ነው መጽሐፍ ሲናገር ታምነን በእምነት እንጂ በማየት አንመላለስም። አሁን በህይወት ስለማሸነፍ እያወራሁ ነው። መሰረት እየጣልኩ ነው። ገብቷችኋል? አንዳንድ ጊዜ እንደዚህ ጥቃቅን መሰረቶችን ስለማንጥል ሰዎች መልእክታችንን misunderstand ያደርጋሉ። አሜን። እምነት ነገሮች ማግኛ አይደለም። ሃሌሉያ። በዚህ ዓለም ግን ማሸነፍ ካለብን በእምነት መኖር አማራጭ የሌለው መንገድ ነው። ታዲያ እምነት ምንድን ነው? ታዲያ what's faith? እምነት ማለት ምን ማለት ነው? በእምነት መኖር ማለት ምን ማለት ነው? በደንብ ስሙኝ። በእምነት መኖር ማለት የሚጀምረው እንደዚህ ነው። እምነት ማለት በተጻፈው የእግዚአብሔር ቃል ማመን ማለት ነው። That's where faith begins. እምነት የሚጀምረው የምንፈልገውን ነገር ከማግኘት ሳይሆን በተጻፈው the written word። መጽሐፍ ሲናገር ሎጎስ ይለዋል። ሎጎስ የሚለው ቃል የተጻፈው ቃል ማለት ነው። እምነት ማለት በተጻፈው በእግዚአብሔር ቃል፣ እጅ ላይ ባለው መጽሐፍ ቅዱስ ማመን ማለት ነው። መጀመሪያ እግዚአብሔር መኪና እንደሚሰጥ፣ እግዚአብሔር እንደሚፈውስ፣ እግዚአብሔር ሰማይ እንደሚወስድ፣ እግዚአብሔር የሆነ ነገር፣ no, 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 no፣ እሱ አይደለም እምነት። Faith is all about የሚጀምረው እንደዚህ ነው። This is the word of God ከሚል ይጀምራል። ይሄ የእግዚአብሔር ቃል ነው። ከዚህ ነው የሚጀምረው እምነት። እምነት ማለት ይሄንን የተጻፈውን ቃል ማመን ነው። የእግዚአብሔር ቃል ነው ብሎ ማመን ነው። ለዚህ ነው ሐዋርያ ጳውሎስ ሲናገር ጢሞቴዎስ ላይ እንደዚህ አለ። እነዚህ አንተ ስታጠና ያደግካቸው መጽሐፍቶች አሉ። እነዚህ መንፈሳዊ መጽሐፍት አለው የእግዚአብሔር መንፈስ ያለባቸው ለማቅናት፣ ለመገሰጽ፣ ለማስተማር የተሰጡ ናቸው። That's the word. እስቲ በእግዚአብሔር ቃል አምናለሁ በሉ እስቲ። እስቲ በእግዚአብሔር ቃል አምናለሁ በሉ እስቲ። በተጻፈው መጽሐፍ ቅዱስ በሉ እስቲ። በዚህ መጽሐፍ ቅዱስ በ66ቱ በሉ አምናለሁ። ይሄ እኮ ድሮ የእምነት ማጽኛ ሲባል ሰምታችሁ አታውቁም? አልነበራችሁማ። እናንተ መካነ ኢየሱስ ሄዶ የሚያውቅ ሰው የለም ከልጅነቱ? ታውቁም? ታውቃላችሁ አለ። Yes, የእምነት ማጽኛ አለ። በተጻፈው ከድንግል ማርያም በተወለደ አይደለም እንዴ? ቀጥሉታ። አታውቁማ። እኔም ረሳሁታ። ጌታ ይባረክ። Term ኡን ለመጠበቅ ብዬ ነው። That's our doctrine, that's our foundation። በዚህ በተጻፈው ይሄ 66ቱ መጽሐፍት የእግዚአብሔር ቃል እንደሆነ፣ አሜን፣ የእግዚአብሔር እስትንፋስ እንደሆነ I believe. That's faith. Faith is not about having a car or ቤት ምናምን። No, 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 I believe in this word. እንዴ ይሄ ቃል እኮ ሰማይና ምድርን የሰራ ነው። It's not የአንቺ ጉዳይ እኮ አለ። ይሄ እኮ እየሰራ የመጣ ቃል ነው። እምነት ማለት እዙ ጋር ነው የሚጀምረው። አያችሁ፣ ሰዎች እምነትን ከ material ጋር ሲያገናኙት የእምነት ስብከት፣ የእምነት አስተምህሮ ደከመ። አንዳንዱ አሁን defend ሲያደርጉ እንደዚህ ነው የሚለው፣ በእምነት ፎቁን እወስዳለሁ ብሎ ነበር፣ በእምነት ጭነት መኪና አመጣለሁ ብሎ፣ ይኸውልህ 18 ዓመት ነው ጭነት መኪና ያለው ፎቅ ቤት የለው። ስለዚህ እምነት የሚባል ነገር አይሰራም ይላል። ለምን? Because እምነት ብሎ ያሰቡት ያን material ነው። No፣ እምነት ማለት በተጻፈው ቃል ይሄ ቃል እውነት ነው። እስቲ አሜን በሉ እስቲ። ይሄ ቃል እውነት ነው ብሎ ማመን by the way በጣም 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 ትልቅ እምነት ነው። በጣም ትልቅ፣ it's not minor የሆነ እምነት አይደለም። Major የሆነ እምነት ነው። Do you know በዚህ ዓለም ላይ በጣም eloquent የሆኑ፣ በጣም intelligent የሆኑ፣ በጣም smart የሆኑ፣ በጣም ትልልቅ እውቀት ያላቸው ሰዎች they don't believe፣ በዚህ መጽሐፍ አያምኑም። በ matter ነው የሚያምኑት። በምንድን ነው ይሄ? በ evolution ነው የሚያምኑት። ነገሮች እንዴት መጡ፣ እንዴት ነው ተራራ የሆነው ብላችሁ ስትጠይቋቸው እንደዚህ ነው የሚሉት። የሆነ volcano መጣ፣ ከዛ እንደዚህ ከዚህ ወጣ፣ ከዛ እንደዚህ ወጣ፣ ከዛ በኋላ ተራራ ሆነ። ውሃ እንዴት መጣ? ይሄ H2O ምናምን፣ H2O ነው whatever ምናምን ተቀላቀለ፣ ከዛ በኋላ ውሃ ሆነ። እንስሳት እንዴት መጡ? በ evolution። መጀመሪያ ምንድነው ይሄ የሚያስፈራው ምን ነበረ ስሙ? ዳይኖሰር ነበር። ከዛ ሲያንስ እግሩ ሲያንስ ምን ሲል ከዛ አዞ ሆነ ይለዋል። ከዛ ከአዞ ደግሞ እንሽላሊት ሆነ። ከዛ በቃ ሆና እንደዛ ነው። That's what they believe. ሰው እንዴት መጣ? መጀመሪያ ትልቅ ጉሬዛ ነበር። ከዛ ትልቁ ጉሬዛ ልብ ገዛ። ልብ እየገዛ ልብ እየገዛ። That's what they believe. በዚህ መጽሐፍ ማመን is not a small thing. It's not a small thing. አያችሁ እናንተ በእጃችሁ ላይ ስላለ ቀላል ነገር፣ no, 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 no። ሄዳችሁ እዩ። ከዛ ጸጉሩ እየቀነሰ ቀና ማለት እየጀመረ ጭራው እየገባ ገብቷችኋል። በቃ ከዛ በቃ ከዛ አንተ ሆንካ ይላል። መጨረሻ ላይ አንተ ትሆናለህ። የታሪኩ መጨረሻ አንተን ያደርጋል። ታዲያ ዛሬ ያሉ ዝንጀሮች ለምንድን ነው ወደ ሰው የማይቀርቡ? No፣ ልብ አልገዙም ይላሉ። ስለዚህ ልብ አልገዙም። It's not a small thing. በመጽሐፍ ቅዱሳችን ግን ስንል እንደዚህ ይላል። Wow፣ የእጆችህን ስራ ባየው ጊዜ ይላል መጽሐፍ። ኧረ ሃሌሉያ! ሰማይን የእጆችህን ስራ ሳይ፣ ኧረ ሃሌሉያ! ተራሮችን ባየው ጊዜ፣ ሰውን ባየው ጊዜ I honor you፣ አንተ ሰርተሃቸዋል። Wow! ይሄንን መጽሐፍ ማመን is not a small thing. እምነት የሚጀምረው ይሄ የእግዚአብሔር ቃል ነው ከማለት ነው። ይሄ የእግዚአብሔር ቃል ነው። ህይወት የሚመራው በዚህ ቃል ነው። ይሄ ቃል ትሆናለህ ያለኝን እሆናለሁ። ይሄ ቃል ታገኛለህ ያለኝን አገኛለሁ። ይሄ ቃል ነህ ያለኝን ነኝ። That's faith. እምነት የሚጀምረው ከኛ ከ need ኣችን አይደለም። No, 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 this is the word of God. እስቲ ይሄ የእግዚአብሔር ቃል ነው በሉ እስቲ። መጽሐፍ ቅዱሳችሁን ያዙና ይሄ የእግዚአብሔር ቃል ነው በሉ እስቲ። የህይወቴ መመሪያ ነው ይሄ ቃል በሉ እስቲ። የሚለኝን ነኝ። ትሆናለህ ያለኝን እሆናለሁ። ትችላለህ ያለኝን እችላለሁ። ታደርጋለህ ያለኝን አደርጋለሁ። ይህ ቃል የእግዚአብሔር ቃል ነው። በህይወቴ ላይ በሉ እስቲ የመጨረሻው ባለስልጣን ይሄ ቃል ብቻ ነው። Wow, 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 wow! ክብር ስጡ ለጌታ። This is faith. You see, በህይወት ለማሸነፍ we must believe ይሄ የእግዚአብሔር ቃል እንደሆነ። ይሄ የሳይንቲስቶች ቃል አይደለም። አሜን ትላላችሁ? ይሄ ቃል ሳይንቲስት በቀላሉ የሚገባው አይደለም። በመንፈስ ቅዱስ እስትንፋስ የተገለጠ፣ የእግዚአብሔር ልብ ያለበት፣ የእግዚአብሔር idea ያለበት፣ እግዚአብሔር ላንተ ያለው እቅድ ያለበት፣ እግዚአብሔር ላንቺ ያለው እቅድ ያለበት። ለዚህ ነው መጽሐፍ ሲናገር እንደዚህ አለ። ዕብራውያን 1 ላይ፣ ዕብራውያን 11 ላይ ሲናገር ሰማያትም አለ በዚህ ቃል እንደተፈጠሩ፣ በዚህ ቃል wow እንረዳለን። By faith። አያችሁ፣ ይሄ ቃል የእግዚአብሔር ነው ብለን ከጀመርን we are already a winner። ይኸውላችሁ ጦርነቱ የሚጀምረው ያን ጊዜ ነው። አሜን ትላላችሁ ወይ? የእግዚአብሔር ቃልና የዶክተርን ቃል መለየት ትጀምራላችሁ። Wow! ለዚህ ነው ካንሰር አለብሽ ሲልሽ መጥተህ no, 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 no፣ ይሄ የእግዚአብሔር ቃል ነው። በመገረፉ ቁስል this is the word of God. የኔ ይሄ ምንድን ነው የላብራቶሪ መረጃ። አንድ እህት መሰከረችልኝ፣ testimony, great testimony። ሐኪም ጋር ሄድኩ አለች። ሐኪም ጋር ሄድኩና አሟት ነው፣ ተደጋግሞ ተደጋግሞ ሲያማት ሄድኩ አለች። Praise God. The great ራሷ ብትናገር ደስ ነበር፣ ግን እፈራለሁ ስላለችኝ ፍርሃቷ እስኪለቃት እኔ ትመሰክርላታለሁ። አሜን። ከዛ በኋላ በሽታ ስም ጠራለች። የበሽታ ስም ጠራና አግኝቼልሻለሁ አይዞሽ አለኝ አለች። አይዞሽ። Praise God. አያችሁ፣ የሐኪም ማጥናት ይሄ ነው። Praise God አላችሁ። ሐኪም መጥፎ ነው እያልኩ አይደለም፣ ግን ይሄው ነው፣ ያ የሚያውቀው ይሄን ነው። ተገኝቶልሻል አለኝና እንትን ብሎ ስሙን ጠራውና አለብሽ አለኛል። ሆ ከወንበሬ ላይ ብድግ አልኩ አለች። ያን ጊዜ የለብኝም ዶክተር፣ ዶክተር፣ praise God፣ የለብኝም። በጣም ተናድዳለች፣ በጣም ተናድዳለች። መርምረኝ ብለሽ ደም ውሰድ ብለሽ፣ እንዲህ ያደርገኛል ብለሽ፣ መጨረሻ ላይ እንደሚያውቅ ሰው እንዴት እንዴት ያለሻል። አይ ይሄንን ይሄ እዚህ ጋር ስትደርስ አውቃለሁ፣ እኔ አውቃለሁ በቃ። Praise God። ታዲያ ለምን መጣሽ አለኛል። I don't know ለምን እንደመጣው። ካሁን በኋላ ግን አልመጣም፣ የለብኝም፣ የለብኝም። It's a true story እኮ ነው የምነግራችሁ፣ testimony። ከዛ በኋላ ዶክተሩ የተነጫነጨ ገንዘቤን ከፍዬ ቦርሳዬን አንስቼ ሄድኩ አለች። በቃ ጨረስኩ፣ የለብኝም። From that day she's healed, completely healed, completely healed። ይሄ ቃል የእግዚአብሔር ቃል ነው። እምነት የሚጀምረው ከዚህ ጋር ነው። It's not እኔ ጋር እምነት የሚጀምረው እዚህ ጋር ነው የሚጀምረው እምነት። ይሄ ቃል የእግዚአብሔር ቃል ነው። ሁለተኛው እምነት ማለት ምን ማለት ነው? እስቲ ስሙ። እምነት ማለት መጀመሪያ የተጻፈው ቃል ማመን ነው። ሁለተኛው እምነት ማለት መንፈስ ቅዱስ ለጊዜው በሚገልጠውና በሚልከው ሬማ ቃል ማመን ነው። That's faith። Wow! ይሄ መጽሐፍ መግዛት ያለባችሁ ለዛ ነው። You have to buy የፓስተር ተዜን መጽሐፍ Rhema and Logos የሚለው because it will teach you ስለ ሬማው ቃል። ተመልከቱ። በተጻፈው ቃል ማመን አንድ ነገር ሆኖ እያለ ነገር ግን ደግሞ ሌላ ሬማ የሚለው ቃል አለ። ሬማ ማለት ደግሞ እግዚአብሔር በ season ኣችሁ ላይ፣ እግዚአብሔር በሁኔታችሁ ላይ፣ እግዚአብሔር ባላችሁበት situation ላይ የሚልከው ቃል አለ። That's a rhema word. Praise God። ለምሳሌ መጽሐፍ ምን ያለው? ኢየሱስ ብዙ ጊዜ አስተምሯቸዋል፣ ብዙ ጊዜ መክሯቸዋል፣ ብዙ ጊዜ ምሳሌ ነግሯቸዋል። ነገር ግን አንድ ቀን በታንኳ ውስጥ ቁጭ ብለው እያሉ ማዕበልና ወጀብ እያናወጣቸው ኢየሱስ መጣ። ሬማውን ላሳያችሁ እኮ ነው። ብዙ ነገር ተናግሯል፣ ብዙ ነገር ሰብኳል። መጣ። ጴጥሮስ በታንኳ ውስጥ ቁጭ ብሎ ጌታ ሆይ ብዙ አስተምረሃል፣ ብዙ ሰብከሃል፣ ሲዲዎችንም ሰምቻለሁና አሁን ልዘል ነው አለ ይላል። No, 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 I need rhema word አለ። አሁን ላለሁበት situation ቃል ካፍ መውጣት አለበት። ጌታ ሆይ አለው፣ ጥራኝ አለው። ይሄ ነው፣ this is wisdom። ይሄ ነው rhema word ማለት። ጥራኝ፣ አንተ ጥራኝ አለው። Praise God። መጽሐፍ ሲናገር ኢየሱስም ና፣ that's rhema word። ዛሬ ለአንድ ሰው ይሄ rhema word ተሰጥቶታል። ና እያለ ነው። እስቲ አንድ ሰው አሜን ይበል በደንብ። መረገጥ የማይችለው፣ መታለፍ የማይችለው፣ መቆም በማይቻልበት situation ላይ you will receive a rhema word። ና። ልክ ይሄ ቃል ካፉ ሲወጣ ይላል ጴጥሮስም ከታንኳ ወረደ ይላል። ና በሚለው ቃል ላይ ጌታ ተቀበለው። That's the rhema word። ለዚህ ነው ኢየሱስ እንደዚህ አለ፣ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ the spoken word። አያችሁ፣ መንፈስ ቅዱስ እየተናገረ ነው። የተጻፈው ቃል አለ፣ ቁጭ ብሏል። I do believe in this word፣ በጣም አምናለሁ። ይሄ የእግዚአብሔር ቃል ነው። አሁን ደግሞ ሬማ ቃል ግን እየመጣልኝ ነው። አሜን ትላላችሁ ወይ? Last week በዚህ ቦታ ላይ ስናገር rhema word እኮ ሲመጣ ነበር። Within 10 days, that's rhema word, that's prophetic and rhema word። እምነት ማለት ከዛ ከጊዜው ቃል ጋር መገናኘት ማለት ነው። That's faith። አያችሁ፣ አንዳንድ ጊዜ ጌታን የምናምነው ብዙ ነገር አለ። ጌታን ለብዙ ነገር አምነዋል። ለምሳሌ እግዚአብሔር አንድ ነገር እንዳደርግ ሲነግረኝ ወይም መንፈስ ቅዱስ በልቤ የሆነ ነገር እንዳደርግ ሲያሳስበኝ፣ የሆነም action መውሰድ እንዳለብኝ ሲናገረኝ I will go and check my Bible። የእግዚአብሔርን ቃል check የማደርገው ለምንድን ነው? ይሄ ነገር ፈቃዱ ነው አይደለም በሚለው ነው። Praise God, that's the will of God። ከዛ በኋላ ግን I will wait for the rhema word። ለዛ ነው በልሳን የምጸልየው። ለዛ ነው መልእክት የምሰማው። መልእክት እየሰማሁ በልሳን እየጸለይኩ devotional time ላይ ያለው then I will receive the rhema word። በዛ ቃል ከእግዚአብሔር አፍ የወጣው ቃል ሲመጣ I know ጠላቶቼን ማሸነፍ የምችለው ያን ጊዜ ነው። ተመልከቱ፣ በተጻፈው ቃል ላይ act ማድረግና በ rhema word ላይ act ማድረግ የተለያየ ነገር ነው። በተጻፈው ቃል ላይ እርምጃ መውሰድና ከእግዚአብሔር አፍ በወጣው፣ እንዴት ነው ከእግዚአብሔር አፍ እንደወጣ ቃሉን የማውቀው ካላችሁ መንፈስ ቅዱስ በእናንተ ውስጥ አለ። He will tell you። መንፈስ ቅዱስ catch ያደርጋል፣ በልባችሁ ውስጥ መጥቶ catch ያደርገዋል። I have a testimony, praise God. I have a testimony. Testimony አለኝ። እኔ እኮ ማለት ከእናንተ የባሰ እኮ testimony እኮ አለኝ እኔ። Praise God. I have a testimony. Rhema word።
በሬማው ቃል ማመን አለብን። ከእግዚአብሔር አፍ በሚወጣ ቃል። እስቲ አሜን በሏ። የእግዚአብሔር ቃል በሁኔታችሁ ላይ የሚለው ነገር አለ። በ situation ኣችሁ ላይ የሚለው ነገር አለ። አሁን እዚህ ቁጭ ብላችሁ የእግዚአብሔር ቃል ስለ situation ኣችሁ የሚናገረው ነገር አለ። አንዳንዶቻችሁን ውጡ እያለ ነው። አንዳንዶቻችሁን ሂዱ እያለ ነው። አንዳንዶቻችሁን ትችላለህ እያለ ነው። አንዳንዶቻችሁ በቃ you are receiving the rhema word። እምነት ማለት ከተጻፈው ቃል ባሻገር እግዚአብሔር ለ season ኑ የሚሰጠንን ከአፉ የሚወጣውን ቃል ማመን ነው። አንድ ሰው አሜን ይበላ። ከእግዚአብሔር አፍ አሜን። እምነት አያችሁ፣ ሬማ የሆነውን የጊዜውን ቃል ላለንበት ነባራዊ ሁኔታ ከእግዚአብሔር የምንሰማበት ቃል ነው። አያችሁ፣ ያንን rhema word፣ ያንን የጊዜውን ቃል መታዘዝ ሲያቅተን ነው በሕይወታችን ላይ result ማየት የሚያቅተን። አያችሁ፣ it's very very important። ይሄን ቁልፍ ስሙ ብላችሁ ቁጭ ብላችሁ መንፈስ ቅዱስ በውስጣችሁ የሚናገራችሁ you will hear something፣ የሆነ ነገር እንድታረጉ፣ የሆነ ነገር እንድትሰጡ፣ የሆነ ነገር ቦታ እንድትሄዱ፣ ወይ የሆነ ሰውን ይቅርታ እንድትጠይቁ፣ ወይ ከሆነ ሰው ጋር fellowship እንድታረጉ maybe መንፈስ ቅዱስ is guiding your heart። አያችሁ፣ ብዙ ጊዜ miss የምናደርገው ያንን ቃል መታዘዝ ሲያቅተን then we fail። በህይወት ስለማሸነፍ እኮ ነው የምናወራው። አሜን። የሰው ህይወት እንደዚህ ነው የሚያሸንፈው፣ እንደዚህ ነው የሚያሸንፈው። አሜን አሜን። ሶስተኛ፣ እምነት ማለት እግዚአብሔር ፈጣሪ እንደሆነና፣ ይህንን በደንብ ስሙ። እግዚአብሔር ፈጣሪ እንደሆነና በተፈጥሮ ሕግ እንደማይገዛ ማመን ነው። That is faith። እግዚአብሔር ለተፈጥሮ ሕግ አይገዛም። አሜን። ለተፈጥሮ ሕግ እግዚአብሔር አይገዛም። እግዚአብሔር ከተፈጥሮ ሕግ ውጭ ነው። እየሰማችሁ ነው? ከተፈጥሮ ሕግ ውጭ ነው። You have to believe that። ስንቶቻችን ይሄ እንደምናምን አላውቅም። እናምናለን፣ by default እናምናለን። Practically ግን I don't know what do you believe, I don't know what you believe። እግዚአብሔር ከተፈጥሮ ሕግ ውጭ ነው። አሜን። እግዚአብሔር በዚህ ዓለም መንግስት፣ በአሜሪካ መንግስትም አይተዳደርም። አሜን። ባለፈው የሆኑ ቤተሰቦች መጡ እኔ ጋ መጡና እንደዚህ አሉኝ፣ DV ደርሶናል አሉኝ። Praise God፣ እንኳን ደረሳችሁ አልኩኝ። ጌታ ይባረክ። ለምን ግን DV ፈለጋችሁ አልኳቸው። Praise God፣ መሄድ ፈለጋችሁ ነው። ችግር አለ። መሄድ ሰው እንልካለን፣ የሚመጣ ሰው እንቀበላለን። That's what we do። ታዲያ ምንድነው ችግሩ አልኳቸው። የሚዘጋው September 31 ነው መሰለኝ። እኔ አላቅም የዲቪን ባህል። የምታውቁ ስድስት ጊዜ የሞላችሁ እጃችሁን አውጡ። Praise God። December 30 ነው። ማን ማን December ነው? September 31 ይዘጋል። የቀረው አንድ ሳምንት ነው። ሁሉን ነገር ሰጠን፣ medical ተቀብለው፣ ሁሉን ነገር ተቀብለው 5 ቀን የቀረን ቪዛችን እስካሁን አልሰጡንም። ቅዳሜ ይዘጋል፣ ሊያበቃልን ነው አሉኝ። Do you wanna go? Do you really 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 want to go? Praise God። ልጆቼንም ጠይቃቸው እንደዚህ ነው። አሜን። አዎ አሉ። ነው ታዲያ 5 ቀን እኮ ለእግዚአብሔር በጣም ብዙ ነው። 5 ቀን ደረሰ ትላላችሁ እንዴ ለእግዚአብሔር? Praise God። ኑ ተንበርከኩ አልኳቸው። ተንበረከኩ። በጌታ በኢየሱስ ስም ቪዛቸውን ይውሰዱ ነው ያልኩት። ያልኩት ነገር የለም። የልባቸው መሻት ይከናወን። እግዚአብሔር መሄድ ፈልገዋል፣ ስደዳቸው። ይኸው ነው። That's it። ሌላ prayer የለም። ስደዳቸው። በእውነት እኮ ነው የምነግራቸው። ከዛ በኋላ አንድ ቀን አለፈ፣ 2 ቀን አለፈ፣ 3 ቀን አለፈ፣ 4 ቀን አለፈ፣ 5 ቀን ሆነ፣ ቪዛ የለም። የመጨረሻው የሚቃጠል 31፣ September 31። ለአንድ ሰው እኮ ይሄ testimony ነው። Praise God፣ አሜን። እግዚአብሔር ቀረ ዘገየ የኔ ጉዳይ ምናምን ገለመ ለሚል ሰው እኮ ይሄ እኮ ራሱ testimony ነው። September 31 ከሌሊቱ 6 ሰዓት ላይ ነው expire የሚያደርገው ቪዛው። It's unbelievable። ሲጀመር ቀኑ ቅዳሜ ነው። 31 የዋለው ቅዳሜ ነው። ቅዳሜ አሜሪካ ኤምባሲ አይሰራም። ቅዳሜ ቅዳሜ ጠዋት ቢሆን እሺ ጠዋት ጠዋት ይሰራሉ ይባላል። ጉድ እኮ ነው የምነግራችሁ። ቅዳሜ 12 ሰዓት ላይ ደወሉላቸው። ማታ ከሰዓት ምን ብለው ደወሉላቸው? 2 ሰዓት ላይ ኑ ማለት ቅዳሜ ማታ 2 ሰዓት እኮ ራት ሰዓት ላይ እኮ ነው። This is amazing እኮ።
እግዚአብሔር እኮ ከተፈጥሮ ሕግ ውጭ ነው። I'm just showing you የእግዚአብሔርን እኮ እየነገርኳችሁ ያለው። አሜሪካ ኤምባሲ ከምሽቱ 2 ሰዓት ልጆቻቸውን ሰብስበው፣ እኔ ብሆን አልሄድም። እዛ ምን እየጠበቀኝ ነው ብዬ ማለት 2 ሰዓት ኤምባሲ እንዴት ይኖራል? ወይ ሰው አስከትዬ አብረን እንሂድ ነው የምለው። ቅዳሜ 2 ሰዓት ላይ ከአሜሪካ ኤምባሲ አምስት ቪዛ ለእናት፣ ለአባት፣ ለሶስት ልጆቻቸው፣ 2 ሰዓት ተኩል ላይ ሲወጡ ፓስፖርታቸው በቪዛ ደልቦ። እስቲ ክብር አምጡ ለዚህ ጌታ። አይ ነገሩ እኮ የአሜሪካ ምናምን ጉዳይ እኮ አለ። እግዚአብሔር ፈጣሪ ነው። እግዚአብሔር በተፈጥሮ ሕግ አይገዛም። ይህን እኮ ነው ማወቅ ያለባችሁ። ለዚህ እኮ ነው ኢሳይያስ 40 ላይ አልሰማህምን አለ። አረ ሃሌሉያ! አላወክም ወይ? እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። እግዚአብሔር በአንተ circumstance ውስጥ አይያዝም። That's faith። አይለወጥም የተባለ የመንግስት ፖሊሲ ካለ በአንተ መለወጥ ይጀምራል። እንደዛ ነው የሚሆነው፣ ይጀምራል። ዛሬ አሜሪካ ናቸው። Praise God። አሜን አትሉም ወይ? ሳይመሰክሩ ስለሄዱ ምክንያት አላቸው፣ ግን የመሰከርኩላቸው ሲሳይና አብስራ ናቸው እኮ። አትሰውም እንደ ይሄንን? እስቲ ለጌታ ክብር ስጡ በደንብ። That's a great testimony። ስለዚህ አሁን ልንለጥፍ ነው ቪዛ ለምትፈልጉ የሚል። Praise God፣ አሜን። እግዚአብሔር ከተፈጥሮ ሕግ ውጭ ነው። ይሄ እምነት ይሄ ነው። እምነት የሽሮና የሚጥሚጣ ጉዳይ አይደል። ይሄ ሽሮና ሚጥሚጣ ነው ይሰጣቸዋል። በእውነት it's not about that, no። እግዚአብሔር ከተፈጥሮ ሕግ ውጭ ነው። ለዚህ ነው መጽሐፍ ሲናገር ከአለት ውስጥ ይላል ማር አወጣላቸው ይላል። ይሄ ነው እግዚአብሔር። ይሄ faith ይሄ ነው። ይሄ ነው። ከቋጥኝ ውስጥ ውሃን አወጣላቸው ይላል። እምነት ማለት እግዚአብሔር ከተፈጥሮ ሕግ ውጭ እንደሆነ። ስለዚህ when you pray እግዚአብሔርን ነው ማመልከው ስትሉ you are saying very በጣም ትልቅ ጠንካራ statement እየሰራችሁ ነው። የኔ ነገር በተፈጥሮ ሕግ አይያዝም እያላችሁ ነው። የኔ ነገር ከተፈጥሮ ሕግ ውጭ ነው። ይሄው ነው፣ ይሄው ነው። Praise God። አንዳንዶቻችሁ በፊታችሁ ላይ ያለ ራእይ፣ አንዳንዶቻችሁ የምታቅዱት እቅድ ልንገራችሁ፣ በስራችሁ፣ በፋይናንሳችሁ፣ ባላችሁ ትንሽ income የሚሆን ነገር አይደለም። ነገር ግን እግዚአብሔር ከተፈጥሮ ሕግ ውጭ ነው። እግዚአብሔር በዚህ ዓለም የኢኮኖሚ system የሚመራ አምላክ አይደለም። There is a kingdom economy። የእግዚአብሔር kingdom economy አለ። That's faith። እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። ማስተዋሉ አይመረመርም፣ አይደክምም። መጽሐፍ እንደዚህ ነው የሚለው፣ እግዚአብሔር አይደክምም፣ እንደውም ለደከመው ጉልበት ይሰጣል። አረ ሃሌሉያ! ጉልበት የሌለው ጉልበትን ይጨምርለታል። ያዕቆብ ስማ አለው፣ እግዚአብሔር እንዳንተ አይደለም፣ እግዚአብሔር እንዳለቆችም አይደለም። No, no, no፣ እግዚአብሔር የዘላለም አምላክ ነው። የምድር ዳርቻ ሁሉ ፈጣሪ ነው። እስቲ ይህንን አምናለሁ በሉ እስቲ። You have to ይሄ እኮ ይኸውላችሁ በጣም ጠንካራ አቋም ነው። የኔ situation natural አይደለም። እስቲ አንድ ሰው አሜን ይበል። የኔ ሁኔታ በሉ እስቲ ተፈጥሯዊ አይደለም። የኔ ድል በሉ እስቲ ስጋዊ አይደለም። የኔ ድል በሉ እስቲ የሚታይ አይደለም፣ ከመንፈሳዊ ዓለም ነው በሉ እስቲ። Yes. ኧረ ሃሌሉያ! እስቲ በደንብ አሜን። It's a supernatural, it's a supernatural። አሜን ትላላችሁ ወይ? እግዚአብሔር ፈጣሪ ነው። ይሄ ነው እምነት። አያችሁ፣ ሌላው ሌላው ነገር ተከትሎ አብሮ የሚመጣ ነው። እምነት ማለት ማለት ነው። አራተኛው what's faith? ይሄ እኮ I can preach ይሄን ራሱ ለብዙ ወራት፣ ግን ልንገራችሁ ዝም ብዬ። ሌላው ምንድን ነው? በክርስቶስ ኢየሱስ ሞትና ትንሣኤ፣ አሜን፣ የተደረገልንን የተቀበልነውንና የሆነውን ማወቅ ነው። That is faith። ማወቅና ማመን ነው። Who we are in Christ, what we have in Christ and what we can do in Christ። አሜን። አያችሁ፣ በክርስቶስ ኢየሱስ ሞትና ትንሣኤ የኃጢአት ስርየት ተደረገልን። በክርስቶስ ኢየሱስ ሞትና ትንሣኤ የጽድቅንና ልጅነትንና መንፈስ ቅዱስን ተቀበልን። በክርስቶስ ኢየሱስ ሞትና ትንሣኤ የሆነው ደግሞ ይሄን ነው። ከአሸናፊዎች በላይ ይላል መጽሐፍ ሲናገር። You are more than a conqueror። በዚህ ዓለም ላይ አሸናፊ ካለ ፈልጋችሁ አግኙት። Because እናንተ ከሱ በላይ ናችሁ። ሞት በዚህ ዓለም ላይ ያሸነፈ ነው and you are over it። ሰው አትፈልጉ። ሰውን የምትፈልጉት በዚህ ዓለም ላይ ያሸነፈ ዓለም ነው፣ ሞት ነው ዓለም። እናንተ ከሞት በላይ ናችሁ። እያሸነፈ ያለው ኃጢአት ነው፣ ከኃጢአት በላይ ናችሁ። እያሸነፈ ያለው በሽታ ነው፣ then you are on top of it። ኃጢአት እያሸነፈ ነው፣ እናንተ ከዛ በላይ ናችሁ። That's faith። ኧረ ሃሌሉያ! እስቲ እኔ የእምነት ሰው ነኝ በሉ እስቲ። ኧረ አልሰማችሁም። እኔ የእምነት ሰው ነኝ በሉ እስቲ። Wow! እምነት ማለት፣ በዚህ ልጨርስላችሁ። እምነት ማለት ስሙ፣ እግዚአብሔር ልዕለ ተፈጥሯዊ በሆነው በእግዚአብሔር ኃይል ወይም ደግሞ ይሄ ልዕለ ተፈጥሮ የሚለው supernatural የሚለው ቃል፣ አሜን። That's a new word. Praise God። ልዕለ ተፈጥሮ ማለት supernatural በሆነው በእግዚአብሔር ኃይል ማመን ነው። ያቸው እግዚአብሔር supernatural ነው ማለትና ያ supernatural power ለእኔ ይሰራልኛ ማለት የተለያየ ነገር ነው። It's my life is a supernatural። እምነት ማለት ህይወታችንን ከ natural level ወደ supernatural level transfer የሚያደርግ ነው። That's faith። አያችሁ፣ natural life ኣችን ምንድን ነው? ይሄ የምናየው ነው። Supernatural ኡ ደግሞ የእግዚአብሔር ኃይል ያለበት ነው። ለዚህ ነው በሮሜ 4:17 ላይ ስለ አብርሃም ሲናገር እንደዚህ አለ፣ የሌለውን ነገር እንዳለ አድርጎ፣ that's supernatural። ከዛስ ለሙታን ደግሞ ምን የሚያደርግ? That's faith. God is supernatural። ያ wow, you have no idea ምን አይነት ነገር expect እያደረግኩ እንዳለ በህይወታችሁ ላይ። You have no idea, you have no idea. I'm expecting the supernatural. I'm expecting that the supernatural። ህይወታችሁን አይና፣ ቤታችሁን አይና፣ ነገራችሁን አይና፣ እቅዳችሁን እሰማና፣ አንዳንዶቻችሁ ያላችሁበትን challenge አይና፣ አንዳንዶቻችሁ ያላችሁበትን ጥረትና ግረት አይና፣ አንዳንዶቻችሁ ያላችሁ and I see the supernatural. Supernatural ያ እምነት ነው። እንዴት ነው በዚህ ዓለም የምናሸንፈው? በ natural ማ አናሸንፍም። በ natural ማ እነ ሜሲ እያሸነፉ ነው። አትሰሙም እንዴ? እነ ትራምፕ እያሸነፉ ነው። That's the natural way of winning life በሚታይ መልኩ። የኛ መንገድ ሌላ ነው። Supernatural ነው።
እንዴት ይሆናል አይባልም። It's supernatural።
እንዴት አይባልም። ህይወታችሁ መለስ ብላችሁ አይታችኋል? ብዙ እኮ የማይቻል ነገር በህይወታችሁ ላይ ሆኗል። ትረሳላችሁ አለም። እኔ አልረሳም። Praise God። የእናንተንም አልረሳም፣ የራሴንም አልረሳም። Divine መለኮታዊ ጣልቃ ገብነት በህይወታችሁ ላይ ባይገባ ኖሮ፣ I know, I know ዛሬ የት እንደሚሆን ህይወታችሁ።
መለኮት ጣልቃ ባይገባ፣ I'm telling you፣ መለኮት divinely intervene ባያደርግ በህይወታችን ላይ፣
That's faith። የኔ ህይወት supernatural ነው። It's a supernatural life። በእውነት ነው የምነግራችሁ። I'll never forget፣ አንድ ጊዜ ሁለት ባልና ሚስቶች መጥተው ቤት አለቀሱ፣ አለቀሱ፣ በጣም አለቀሱ። ምን ሆናችሁ? ልጅ የለንም፣ እንደዚህ ነው። ከዛስ ዶክተር ጋር ሄደን ኦፕሬሽን ተደረገች፣ እንደዚህ ሆነ፣ ገለመሌ፣ መውለድ አትችይም አሏት። ይሄው ነው ያለው ታሪክ። ይሄን testimony ነገሩኝ። የእነሱ የራሳቸው testimony ማለት ነው። Then we prayed። ለምን? እግዚአብሔር supernatural ነው። እግዚአብሔር supernatural። እግዚአብሔር ማህፀን አይፈልግም ልጅ ለማስወለድ ራሱ። I don't know፣ እኔ ምን አገባኝ? Supernatural ነው፣
ልዕለ ተፈጥሯዊ።
መንታን የወለዱት መጨረሻ ላይ። የእውነት እኮ ነግራችሁ መንታ። That's supernatural. That's faith። ባለፈው testimony እየሰማው ነበር። የእግዚአብሔር ሰው prophet እየተናገረ እያለ እንደዚህ አለ። ሴትዮዋ አለ በ operation የ ear drum ዋ፣ ይሄ የመስሚያ መሳሪያዎቿ በጠቅላላ ወጥተዋል በካንሰር ምክንያት። ጆሮ አይደለም እኮ፣ ይሄ የመስሚያ መሳሪያው በጠቅላላ። መጣች አለች። የእግዚአብሔር ሰው እያገለገለ እየሰማው ነው አለች። ደግሞ ለእልኩ ራሷ ዶክተር ናት።
It's impossible ትለኛለች አለ። It's impossible ትለኛለች። What's impossible? መስሚያ እኮ የለኝም፣ ጆሮ አይደለም መስሚያ ውስጥ አለችኝ አለ። መስሚያ የለኝም። It's supernatural. It's supernatural. That's faith. አያችሁ፣ እኛ ክርስቲያኖች ከሚታይ፣ ከሚነካ፣ ከሚጨበጥ፣ ከሚዳሰስ ይሄ ከጥቃቅንና ከቁጥቁጥ አስተሳሰብ ህይወታችን መውጣት አለብን። We are in the supernatural realm. That's faith. በመጽሐፍ ቅዱስ ሲናገር እኛ አለ ታምነን በእምነት ነው እንጂ በምናየው ነገር አንም። No, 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 no። ግን እምነት በውስጣችን ምን የሚል? Supernatural የሚል። I see you። ይኸውላችሁ የትላልቅ ነገር ባለቤት ስትሆኑ ነው የማየው። እኔ የማየውን ልናገር። Praise God. I see you, but የትላልቅ ነገር ባለቤት ስትሆኑ፣ በትላልቅ ነገር ላይ ህይወታችሁ ሲሾም፣ በፍጹም እሆናለሁ አይደለም አያለሁ ብላችሁ ባላሰባችሁት ነገር ላይ ህይወታችሁ ሲቀመጥ ነው የማየው። ለምን ከተባለ እግዚአብሔር ከተፈጥሮ ውጭ የሆነ አምላክ ነው። ከተፈጥሮ ህግ ውጭ የሆነ ነው። የእናንተ background፣ የእናንተ የትምህርት ደረጃ፣ የእናንተ የፋይናንስ አቅም፣ የተወለዳችሁበት ሰፈር፣ የመጣችሁበት አገር ለእግዚአብሔር ጉዳዩ አይደለም። He is a supernatural God. He is supernatural. Supernatural ነው እግዚአብሔር። ይሄን ነው እምነት ማለት በልዕለ ኃይሉ ማመን ነው። I am in the supernatural። የምኖረው በዛ ነው። የምሰራው በዛ ነው። What are you talking about? የእግዚአብሔር ሰው ኬኔት ሄገን ሲናገሩ እንደዚህ አሉ። Listen, listen to this. ምን እንዳሉ ታውቃላችሁ? የ7 የ8 ዓመት ልጅ ሆኜ አሉ፣ እናቴ ድሃ ከመሆኗ የተነሳ፣ አባቴ ጥሎን ስለሄደ፣ አያቴ ስለ we were poor። ድሃ ሲባል ድሃ እንዳይመስላችሁ። ይህንን testimony ስሚ። በእውነት I cried ይህን testimony ሰማ በ headphone ውስጥ። የ8 ዓመት ልጅ ሆኜ የጎረቤታችን ልጅ peanut butter ና ደረቅ ዳቦ ይዞ ወጥቶ ሲበላ አሉ አካፍሎ ሰጠኝ አሉ። አካፍሎ ሰጥቶኝ peanut butter ኡ ሲሸተኝ አሉ ለ2 ቀን ስላልበላሁ collapse አደረግኩ አሉ። የ8 ዓመት ልጅ ሆኜ ነው ይህን የምናገር። I couldn't even bite it. የምግቡ ሽታ collapse አስደረጋቸው። He couldn't even eat. እኔና ወንድሞቼን ማሳደግ ስላቃታት እናቴ አሉ brain ይሄ she become mad አሉ፣ ማለት እንደ እብድ አደረጋታል። She become crazy. Poverty ው ይሄ ሁሉ ከዚህ ሁሉ በኋላ ነው የልብ disorder፣ የልብ deform የሆነ ልብ ደግሞ ስለነበራቸው he was sick for years and years and years፣ የአልጋ ቁራኛ። ይህን situation ማን ነው የሚለውጠው? Supernatural touch። ይኸውላችሁ በህይወታችን ላይ ከተፈጥሮ ህግ ውጭ የሆነው የእግዚአብሔር ኃይል ካልመጣ we are nobody, we are nobody። ስለ ገንዘብ ነግራችሁ እኮ ብዬ አይደለም፣ የእግዚአብሔርን እኮ አቅም ነግራችሁ ብዬ ነው። Imagine ልጃችሁ ምግብ ሲሸተው ቢወድቅ what do you feel? የድህነቱን ጥልቀት አስቡት። እሳቸው አልተናገሩ ስለ ራሳቸው። Bishop ዳግን ሲናገር እንደዚህ አለ። ለእሳቸው offering ይዤ ሄድኩ አለ። 10,000 ዶላር offering ሰጣቸዋለሁ ብዬ አሜሪካ ድረስ ሲሄድ አለ ሰውየው testimony ይናገራሉ ቆሞ አለ። ከብዙ ዓመት በኋላ ነው ሲናገሩ አለ፣ በዚህ ዓመት 1.8 ሚሊዮን ነው አስራት የከፈልኩት ሲሉ አለ፣ ስጦታዬን መሬት ላይ ጣልኩት አለ። That was my tithe. 1.8 ሚሊዮን አስራት ከፈልኩ ሲሉ አሉ የኔ 10 ሺው ምን ዋጋ አላት ብዬ I was so discouraged አለ። ይሄ ሰውዬ ምግብ ሲሸተው fail ያደረገ ሰው ነው። But the supernatural። አረ ሃሌሉያ! አረ ሃሌሉያ! Wow! ይኸውላችሁ እግዚአብሔር ደግሞ የሰውን ፊት አይቶ የሚያደላ አምላክ አይደለም። ለእሷ የሰራ ላንቺ ይሰራል፣ ለአንተ የሰራ ለእሱ ይሰራል። እግዚአብሔር የሰውን ፊት አይቶ ስለማያደላ you will come back with a testimony። ህይወታችሁ ከምስክርነት ጋር ነው ተመልሶ የሚመጣ፣ ከምስክርነት ጋር። እግዚአብሔር እንዲህ ነው። ይኸውላችሁ supernatural በሆነው ነገር ያ ነው እምነት ማለት። ይሄ ነገር no, እግዚአብሔር ከተፈጥሮ ህግ ውጭ ነው፣ ውጭ ነው። ሰው usually succeed ያደርጋል፣ ያሸንፋል በሚለው መንገድ ለማሸነፍ እየደከማችሁ ያላችሁ I have a news for you። ያ አይደለም መንገዱ። You need super ይኸው ከተፈጥሮ ህግ ውጭ የሆነ intervention።
በህይወታችሁ ላይ ማምጣት አለበት። ያ ነው ታሪካችን የሚገለባብጠው። እስቲ አንድ ሰው እምነት አለኝ ይበል እስቲ። አልሰማውም። እስቲ እምነት አለኝ በሉ እስቲ። እስቲ የኔ አምላክ በሉ እስቲ። ከተፈጥሮ ሕግ ውጭ የሚሰራ፣ ከተፈጥሮ ሕግ በላይ ኃያል የሆነ የዘላለም አምላክ ነው። እስቲ የኔ ሁኔታ በሉ እስቲ የሚቀየረው በመለኮታዊ ጣልቃ ገብነት ነው። That's it. That's my victory. በሂሳብ የሚሆን ነገር የለም። አያችሁ፣ እጅ መስጠት አለ። That's faith. እምነት ማለት በ supernatural ኡ ማመን ማለት ነው። It will change you. በእውነት ነው የምነግራችሁ። እኚሁ ሰው ሲመሰክሩ እንደዚህ አሉ። የአስራ ሐኪም ጥሏቸው ነው ሄዶ ይሙት ተብሎ ይሙት ተብሎ 18 ወር በአልጋ ላይ ተኝተው ተነስተው የማያውቁ ሰው ናቸው። ኬኔት ሄገን 17 ዓመት ልጅ ሆነው፣ ነገር ግን አንድ ቀን ቃል አነበብኩ አሉ። ወደዛው ነው እየሄድኩ ያለሁት። Praise God፣ አሜን። Because እምነት የሚሰራባቸው ሁለት መንገዶች አሉ። እምነት የሚሰራባቸው ሁለት መንገዶች አንዱ መካከል ንግግራችን ነው። እምነታችን activate የሚያደርገው። እያነበብኩ ማርቆስ 11 24 23 ላይ ስደርስ ማንም ይህን ተራራ ተነቅለህ ተወርወር ቢል፣ ወደ ባህር ውደቅ ቢል ይሆንለታል። አያያያ የሞት ዜና እዚህ ውስጥ እኮ አለ። I believe አልኳል። I do believe፣ በዚህ ቃል አምናለሁ። ኧረ ሃሌሉያ! አንተ የልብ በሽታ አልኩት አሉ፣ ሂድ። ጠዋት ላይ 2 ሰዓት ላይ አሉ ልብስ ለብሼ I used to look like skeleton አሉ፣ የቆመ አጽም ነው መስለው አሉ። ቆሜ አላቅም አሉ። ቤት ውስጥ አያቴ ወዳለበት ለቁርስ ልብስ ለብሼ ስመጣ አለ አያቴ ghost የሚያይ መሰለዋል። ማን ነው ያላል? Because የሬሳ ሳጥን ተዘጋጅቶላቸዋል። But the supernatural Grandpa አልኩት አለ። Yes አለኝ። I'm healed። አረ ሃሌሉያ! ለዚህ እኮ ነው እግዚአብሔር ተአምራት ያደርጋችኋል እኮ የምለው ይሄን እኮ ነው። እግዚአብሔር መደነቂያ ያደርጋችኋል። መደነቂያ። ከሞት አልጋዬ ላይ ከተነሳው በኋላ ለ67 ዓመት I never had a headache አሉ። Headache አንድ ቦታ ላይ ሲናገሩ እንደዚህ አሉ። Sometimes በስጋ ውስጥ መኖሬን ራሱ ማስታውሰው ሚስቴን ሳያት ነው አሉ። I feel like I'm in the spiritual realm። እዛ እየሄድኩ it's the supernatural። ይኸውላችሁ በዚህ ዓለም የምናሸንፈው በእምነት መንፈስ ነው። የእምነት መንፈስ ከተፈጥሯዊው አስተሳሰብ ያወጣንና ወደ መንፈሳዊ አስተሳሰብ ያስገባናል። ከተፈጥሮ ሕግ ያወጣንና ወደ supernatural ያስገባናል። እኮ ነው የምነግራችሁ። ብዙ permit የሚፈልጉ ሰዎች እንዳሉ አውቃለሁ። እዚህ church ላይ አንዳንዶቻችሁ የወረቀት የመንግስት ወረቀት መኖሪያ ለማግኘት you have struggle, you have been struggling። Last week እኮ ወደ አራት ነው አምስት testimony አለም እንደ የመጣው። Praise God። ለምን? Supernatural ነዋ። እስቲ እኔ በሉ እስቲ በልዕለ ተፈጥሮ በመለኮታዊ ኃይል የማምን ሰው ነኝ። እስቲ አንድ ሰው በደንብ አሜን ይበል። ኧረ ሃሌሉያ። ስለዚህ we have to confess። እምነት የሚሰራው በምንድን ነው? በአዋጅ ነው። በአዋጅ ነው። ማንም ይሄንን ቢል ቢናገር ካፉ ቢወጣ አሜን። አንዳንድ ሰዎች እኮ እብድ እስከሚሉን ድረስ ነው የምናወራው እኮ። ይሄ ደግሞ እንደዚህ ብሎ ይሰጣል፣ እሰጣለሁ። Praise God፣ አሜን አትሉም ወይ? እሰጣለሁ። I will speak life እናገራለሁ። በእናንተ ህይወት ላይ ህይወት እናገራለሁ። አንዳንድ ጊዜ በህይወታችሁ ላይ የማውጀው አዋጅ እኮ መንፈስ ቅዱስ በላቸው ብሎኝ እኮ አይደለም። By faith ነው የማውጀው። By faith በእምነት እኮ ነው። ሰውየው ነብይ የሆነ ጌታ አልነገረኝም። Praise I'm declaring it by faith። ማወጅ አለባት። ለምን? እምነት የሚሰራው በመናገር ነው። አያችሁ፣ አንዳንድ ሰው በጣም አስተዋይ ይሆናል። እንደ አንዳንድ ነገር መጥኖ ማውራት ጥሩ ነው ይላል። ምን ይኸውልህ፣ concerning faith የምንመጥነው ነገር እንለጥጠዋለን፣ እንለጥጠዋለን። አሜን። You have to speak life በ situation ኣችሁ ላይ፣ ሁኔታችሁ ላይ የምተናገሩት ቃሉን ምን ብለናል? ቃሉን አምናለሁ፣ rhema word ኡን አምናለሁ። Okay, then speak it out. That's how we win life። የህይወትን ውድቀት እያወራን ማሸነፍ አንችልም። ኪሳራን እያወራን ማትረፍ አንችልም። ድህነት እያወራን መበልጸግ አንችልም። በሽታን እያወራን ጤናማ መሆን አይቻልም።
እንቅልፍ ማጣትን እያወራን መተኛት አንችልም። አንዳንድ ሰው እኔ እኮ እንቅልፍ እኮ አይዘኝም ይላል እኮ። አይዝህም። ለምንድን ነው የማይዝህ? ስለምትናገር አይዝህም። በቃ አይዝህም። አንድ ሰውዬ እንደዛ አላለ። ለምን ትጠጣለህ ሲሉት፣ ለምን ትሰክራለህ ሲሉት ድሃ ስለሆንኩ አላለ። ለምን ድሃ ሆንኩ ሲሉት ስለምጠጣ አላለ። ይኸው ነው፣ ተያያዥ ነው ችግሩ። Whatever you speak በህይወታችሁ ላይ ያይላል፣ ያይላል። ምንድን ነው ህይወቴ ላይ የሆነ ያለው ካላችሁ የተናገራችሁት ሰው። ብዙዎቻችሁ የምትጨነቁት ሰው ስለተናገረው ነው። እንደዚህ ብለውኝ፣ እሷ እኔ እንዲህ ትለኛለች ብሎ ነው በጣም ይጨነቅ። እሷ ካለችሽ እኮ አንቺ ራስሽን እኮ ያልሽው ይበሳል ይበሳል እኮ። እውነቴን እኮ ነው። አንዳንድ ሰው እኮ ሰው ስላለው ነገር ተጨንቋ እንዴት እንዲህ ይሉኛል አሳያታል። ተይው ተይው፣ አንቺ አትድገሚው። አንደኛ አትድገሚው። Praise God። አትረባም እኮ አሉኝ። ይኸው ደገምሽው እኮ አትበይ፣ አትበይው። አይደገምም። አንዳንድ ወሬ አይደገምም። አንዳንድ ወቀሳ አይደገምም፣ አይደገምም። አንዳንድ የሚደገም ግን አለ። ተሳካላትና ኮራች ሲሉ ድገሚው። Praise God፣ ሃሌሉያ። ይሄ ይደገማል። አሜን። አሉም አትበዩ። Praise God። ተሳካልኝና ኮራው በይ። Praise God። You have to say that። መደገም አለበት። አሜን። የሚደገም አለ፣ ማይደገም አለ። You have to confess። ከዛስ you have to act by faith። ሁለተኛው step ይሄ ነው። ከተናገራችሁ በኋላ you have to act። You have to do something about your faith። አሜን። You have to do something about it። Act ማድረግ አለባችሁ። እርምጃ መውሰድ አለባችሁ። መሄድ አለባችሁ። አሜን። ማድረግ ያለ መዝራት ነው፣ መዝራት አለባችሁ። መናገር ነው። You have to do something. You have to do something። አለበለዚያ የማይለቀቅ ነገር አለ በሕይወታችሁ ላይ። አሜን ነው ወይ? እርምጃ። መጽሐፍ ሲናገር ይላል እኮ፣ ኢየሱስም ያንን እውር፣ በዚህ ነው የምንጨርሰው፣ ጭቃ ቀባውና ይላል አይደለም እንዴ? ሄደህ ታጠብ አለው ይላል። Praise God። ሰውየው አምኖ ቁጭ ቢል ኖሮ ምንድን ነው የሚሆነው? ጭቃ የተቀባ እውር ነው የሚሆነው። ሌላ ምን ይሆናል? አይደለም እንዴ? ንጹህ እውር መሆን አይሻልም እንዴ? ጭቃ የተቀባ እውር ከመሆን። ይኸው እኮ ነው። ቁጭ ቢል ንጹህ ይሄ ሰውዬ ምንድን በጭቃ መለመን ጀመረ እንዴ ይባላል። Because nothing will change። ጭቃ ቀባውና ይላል ሄደህ በሰሊሆም ታጠብ። መጽሐፍ ቅዱስ ሲናገር ሄዶም ይላል። That's faith። እምነት ማለት ይሄ ነው። ሰው ያዘ ሰውየው። እስቲ አስቡት። ይሄ እኮ ሰውዬ እውር ነው። ሰሊሆም የቱ ጋር ነው አለ ሲጀመር። ውሰዱኝ አለ። Praise God። እየተደናበረ መጽሐፍ ሲናገር ሄዶም ታጠበ ይልና እያየም ይላል። That's faith። እያየም። You have to do something። እምነት አለ በውስጣችሁ፣ ተናግራችኋል፣ confess አድርጋችኋል። Do something። By the way አንድ ነገር ልንገራችሁ። Whatever you do, act the best way የተለያየ action አለ በእምነት የምናደርጋቸው ነገሮች። አንድ ነገር ልንገራችሁ፣ ብዙ አይነት የእምነት መንገዶች አሉ። ብዙ የምንዘራቸው ዘሮች አሉ። እምነታችን practically በእጃችን ላይ እንዲመጣና እንዲሰራ። This is my experience። ይህን experience ልንገራችሁ። ጌታን ለአንድ ነገር ሳምን ሁልጊዜ የምጸልየው እግዚአብሔር የምዘራበትን ቦታ እንዲያሳየኝ ነው። Because I do believe ሰው በህይወቱ ላይ፣ አንድ ነገር ልንገራችሁ፣ ሰው በህይወቱ ላይ important የሚለውን ነገር release ሲያደርግ ነው። That's the act of faith ማለት። That's the act of faith። አንዳንድ ሰው ለምንድን ነው መዝራት መስጠት ለምንድን ነው important የሆነው በእግዚአብሔር መንግስት ብሎ ያስባል። Because ሰው ገንዘብ ለመስራት ነው 12 ሰዓት የሚሰራው በቀን። That's the most important thing in your life ማለት በ natural life። ሐሰት ነው ውሸት ነው የተናገርኩት እንዴ? That's true, that's true። እንደዛ የሰራችሁበትን የለፋችሁበትን ነገር በእግዚአብሔር መንግስት ላይ ስትዘሩ that's the act of faith። ያ ሰውዬ እኮ መጣና እንደዚህ ያለ፣ ጌታ ሆይ አንተን እኮ መከተል እፈልጋለሁ። ከልጅነቴ እኮ ህጉን ጠብቄያለሁ። ያላረኩት ነገር የለም። ያንተ fan ነኝ እኮ፣ ሲዲዎችን ሰምቻ ዲቪዲዎችን አይቻለሁ፣ መጽሐፍን አንብቤያለሁ ሲለውም ኢየሱስ ወደደው ይላል። እንደዚህ አይነት ሞራል ያለው ወጣት አይቼ አላቅም። Praise God። አሁን አሪፍ idea አለኝ አለው። ያለን ሁሉ ሸጠህ ለድሃ ስጥና፣ because that's the act of faith። እምነት ማለት ይሄ ነዋ። እምነት ማለት በ supernatural ኡ ኃይል ማመን ማለት ነው። እውነት እውነት አንተ በገንዘብህ ማታምን ከሆነ በእኔ የምታምን ከሆነ ይሄ የጠፋብን ነገር ሁሉ በእኔ ውስጥ ያለው መለኮታዊ ኃይል የሚመልስልህ እንደሆነ ካመንክ ሄደህ ሸጠህ ጥለና then we'll continue። መጽሐፍ ሲናገር እንደዚህ አለ፣ እያዘነም አለ። ሃሌሉያ። ይሄን መቻልኩ አለ። ባልጠፋ ስብከት ይሄን እንደዚህ ትሰብካለሁ ያለ። Praise God. That's the act of faith. ህይወታችንን ከ destiny ያችን የሚያስቀረው የእምነት እርምጃ ነው። የእምነት እርምጃ ነው። We have to act by faith. በእውነት ነው የምነግራችሁ። በእውነት ነው የምነግራችሁ። Testimony ዋን እየነገረች ነበር የኋላች። Last week አለች፣ የነበረኝን የመጨረሻ ሳንቲም I sow a seed፣ በእምነት እኮ ነው። በዚህ 10 ቀን ውስጥ miracle ኤን እቀበላለሁ ብላ ዘራችው። And she did receive it. ይሄ እኮ በአይናችን ፊት እኮ፣ ይሄ እኮ testimony ም አይደለም። ሌላ ቃል ፈልጉለት። You have to act by faith. You have to act by faith. አሜን። እስቲ አንድ ቃል ላንብብላችሁና እንጨርሳለን። እስቲ እንነሳ ሁላችንም። Wow, I see you. በህይወት ስታሸንፉ እኮ እያየው ነው። አሜን። እስቲ ሮሜ 5ን እንደቆማችሁ እናነበዋለን። ሮሜ 5። እምነት በህይወት የምናሸንፍበት መንገዳችን ነው። ሮሜ 5:17ን አነብላችኋለሁ። You have to act by faith. ኦ ኢየሱስ፣ በአንድ ሰው መተላለፍ ምክንያት ሞት በዚያ ሰው በኩል የነገሰ ከሆነ አለ፣ የእግዚአብሔር የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት እኔና አንተ፣ እኔና አንቺ ማለት ነው። በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሱም? አሜን። እንግሊዝኛው መጽሐፍ ሲናገር they will reign or they will reign in life ይላል። በክርስቶስ ኢየሱስ ጸጋን የተቀበሉ፣ የጽድቅን ስጦታ የተቀበልነው እኔና እናንተ፣ እግዚአብሔር ስለኛ ሲናገር እንደዚህ አለ፣ በሕይወት ይነግሳሉ። በሕይወት ላይ፣ that's your life። በሕይወት ላይ፣ በሕይወት ላይ በእናንተ ላይ የሚነግስ ነገር የለም። እናንተ ናችሁ የምትነግሱት በሕይወት ላይ። አሜን ነው። ኧረ ሃሌሉያ፣ ኧረ ሃሌሉያ። መጽሐፍ እንደዚህ አለ። እንግዲህ ከዚህ በላይ ምን ልበል? ስለ ጌዴዎን፣ ስለ ባርቅ፣ ስለ ሳምሶን፣ ስለ ዮፍታሔ፣ ስለ ዳዊት፣ ስለ ሳሙኤል እንዲሁም ስለ ነቢያት እንዳልተርክ ጊዜ የለኝም። እነዚህ በእምነት ነገስታትን ድል ነሱ። አሜን። በቅን ፈረዱ። የተሰጠውን የተስፋ ቃል ተቀበሉ። የአንበሶችን አፍ ዘጉ። የእሳትን ኃይል አጠፉ። ከሰይፍ ስለት አመለጡ። ከድካማቸው በረቱ። በጦርነትም ይላል ኃያላን ሆኑ። ባዕዳን ወታደሮችንም አባረሩ። እንዴት ቢባል by faith። አሜን። ጸልያለን በጌታ ፊት። Believe me፣ እግዚአብሔር በሕይወታችሁ ላይ ስራ ጀምሯል። ስራ ጀምሯል። እግዚአብሔር በሕይወታችሁ ላይ ስራ ጀምሯል። ስራ ጀምሯል። እግዚአብሔር ከተፈጥሮ ሕግ ውጭ የሆነው እግዚአብሔር ስራ ጀምሯል። ስራ ጀምሯል እግዚአብሔር። I want you to pray. እጃችሁን አንሱና ባላችሁበት I want you to pray በእግዚአብሔር ፊት። I want you to pray. እንድትጸልዩ እፈልጋለሁ። እግዚአብሔር ሆይ አንተ ሉዓላዊ ነህ በሉት። እግዚአብሔር ሆይ you are supernatural God. You are a supernatural God. አንተ supernatural ነህ። እግዚአብሔር ሆይ አንተን በተፈጥሮ አቅም፣ በተፈጥሮ ጉልበት፣ በተፈጥሮ knowledge አትለካም። Wow! የአንድ ሰው ህይወት ከተፈጥሮ ሕግ ውጭ በሆነ መንገድ የአንድ ሰው ህይወት ሲሰራ ነው የማየው።
በሰሙት መልእክት እንደተጠቀሙ እያመንን ተጨማሪ መልእክቶችን እና ምክሮችን ማግኘት ቢያሻዎ በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተ ክርስቲያን፣ ስልክ ቁጥር 00 2783 485 1021 ወይም 00 2783 742 3604። አድራሻችን 139 Queen Street፣ Langerman Drive, Kensington, Johannesburg, South Africa.